ሰላም የአሚባራ ፕሮፐርቲስ ቤተሰቦች፣ እንግዲህ ከወዲሁ ቀደም ብዬ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩ፣ በዛሬው ፕሮግራሜ በሪል ስቴት ዘርፍ ረዘም ያለ ጊዜ ያሳለፈውን እና የድርጅታችን supervisor የሆነውን አቶ ድሉን ያሉትን የበዓል ገጠመኞች እና ቤት መግዛት ላሰባችሁም፣ ሪል ስቴት ላይ invest ማድረግ ላሰባችሁም ሰዎች ካለው የረዥም ጊዜ ልምድ ያለውን እውቀት እንዲያካፍል በዛሬው ፕሮግራሜ ጋብዤዋለሁ። እስከ ፕሮግራሙ ፍጻሜ እንዲከታተሉን በትህትና ጠይቃለሁ። እንዴት ነህ አቶ ድሉ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን። የመጀመሪያ ጥያቄ የሚሆነው ሪል ስቴት እና በዓልን እስኪ ምን ያገናኛቸዋል? እንደው የሚያገናኛቸው ነገር ካለ ያው ራስህንም ደግሞ አስተዋውቀህ ብትጀምር።
እሺ፣ አመሰግናለሁ። እኔ ድሉ እባላለሁኝ። አሁን ላይ የአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። እንግዲህ ሪል ስቴት ላይ almost 8 ዓመት ያክል ቆይቻለሁ ማለት ነው። ሪል ስቴት እና በዓል የሚያገናኘው በዋናነት ያው ብዙ ጊዜ የኛ ሀገር ዲያስፖራዎች ወይም ደግሞ ትውልደ ኢትዮጵያ የሆኑ ኑሯቸው ውጭ የሚያደርጉ ደንበኞች ብዙ ጊዜ ወደ ሀገራችን ስለሚመጡ ቤተሰብ ጥየቃ እነዚህ በዓል ለማክበር፣ በዛ ጊዜ ያው አንድ ነገር invest ማድረግ ስለሚፈልጉ፣ ያው የመኖሪያ የተወለዱበት ሀገርም ስለሆነ የሆነ ነገር መያዝ ስለሚፈልጉ more በአካልም ከነሱ ጋር የመገናኘት chance ይኖረናል። የተወሰነ invest አድርገው ብዙ ጊዜ በዓል አካባቢ እንደዚህ የውጭ የሚኖሩ ዲያስፖሮች ይመጣሉ ማለት ነው እና ብዙ ጊዜ ያው invest አድርገው ይሄዳሉ ማለት ነው። ከዚህ አንጻር የሚያገናኘው እንደዚህ ነገሮች ይኖራሉ።
መልካም መልካም። አቶ ድሉ፣ መቼም እንግዲህ ረዘም ያለ ጊዜ ሪል ስቴት ዘርፍ ላይ ስታሳልፍ ብዙ ገጠመኞች ይኖሩሃል በእርግጠኝነት። እስኪ ከነዛ ውስጥ ምናልባት በዓል አካባቢ የገጠመህ ገጠመኝ ካለ አንዱን ብታጫውተን።
ያው ብዙ ጊዜ የተለያዩ ገጠመኞች አሉ ሪል ስቴት ላይ ስትሰራ። በዋናነት ከ client ጋር የተገናኘ ነው ገጠመኝ የሚሆነው። በዋናነት ያው ከበዓል ጋር የሚገናኘው ምንድነው? የበዓል ሰሞን ወይ የበዓል ቀን ቀጥረውክ ይቀራል ብዙ ጊዜ ማለት ነው። አንተ ያው ደንበኛ ክቡር ነው በሚለው ያው ትመጣለህ፣ ቢሮም site ም ትሄዳለህ። ተመልሰህ ወደ ቤት ትገባለህ ማለት ነው። እንደዚህ ነገሮች ብዙ ጊዜ ያጋጥማል።
ያጋጠመ የምታስታውሰው እንደው ለየት ያለ ነገር አለ?
ያው ሪል ስቴት ላይ ብዙ ገጠመኞች ይኖራሉ። በዋናነት ግን የበዓል ሰሞን የገጠሙኝ ገጠመኞች አንድ የማስታውሰው አለ። በዓል ነበር፣ የበዓል ቀን ነው። እንደዚህ I think የፋሲካ ይመስላል። ደንበኛ ቀጠሩኝ የዛን ቀን፣ በቃ በዚህ ቀን ብቻ ነው የሚመቸኝ፣ free መሆኑ ይህን ቀን ነው ምናምን ብለውኝ ቀጥረውኝ site፣ እኔ መውጣት አልፈልግም። የበዓል ቀን ስለሆነ ትንሽ መንቀሳቀስ እንትን አስቸጋሪ ነው።
ቤተሰብ እኮ ደስ አይልም። የበዓል ቀን እወጣለሁ ስትል ዛሬ በዓል ነው አትውጣ ነው የሚለው።
እንደዛ ነው። በቃ በጣም በቃ እሳቸው ስለቀጠሩኝ ያው ደንበኛ ክቡር ነው እና ማክበር አለብህ ደግሞ። ያን ሄጄ site ስደውላቸው ስልካቸው አይነሳም ማለት ነው። በጣም ተናደድኩኝ። ምክንያቱም በቃ የቤት ውስጥ ያለው vibe ታውቀዋለህ እና እሱን በጣም መውጣት አልፈለኩም ነበር ከዛ mood ማለት ነው። እና site ሄጄ በጣም ሩቅ ነበር ደግሞ site ኡ ማለት ነው። በጣም ነው የተናደድኩት። ከዛ በኋላ ደንበኛ የበዓል ቀን አልቀጥርም ብዬ ራሴ promise ገባሁለት ማለት ነው።
ያው በእርግጥ ያጋጥማል፣ ግን የበዓል ቀን መሆኑ ደግሞ ቤተሰብም አትውጣ ይልሃል። በእርግጥ
vibe አለ ደግሞ እንዲህ የጎረቤት ከጎረቤት ጋር የምታሳልፈው፣ ከቤተሰብ ጋር የምታሳልፈው ደስ የሚል vibe አለ እና እሱን ትቼ ነው የወጣሁት እና
መቼም በጣም ተናዳሃል በእርግጠኝነት። ድርጅታችን አሚባራ ፕሮፐርቲስ ያው ለበዓል ያወጣቸው offer ኦች አሉ። በዓሉን መጪውን ገና አስመልክቶ እስኪ ስለሱ ብትገልጽልን።
ያው ብዙ ጊዜም ያው ሚዲያ ላይ የሚሰማሉ ብዬ አስባለሁ። ብዙ ደንበኞች አሁን ላይ ያው ጊዜው social media ስለሆነ ማለት ነው፣ አሚባራ እያስገነባው ያለው location ኑ በምን አይነት ስታንዳርድ ነው የተገነባ ያለው የሚለው ነገር በደንብ ከዚህ በፊትም ገልጸነዋል። አሁን እኛ በ phase by phase ነው እየሰራን የምንገኘው። ብዙ ጊዜ እኛ ሀገር እየተሰሩ ያሉት እንደዚህ አይነት compound አፓርትመንቶች developer ኦቹ ያው ሁሉንም አንድ ላይ ገንብቼ ያስረክባለሁ በሚል ብዙ ጊዜ ያው በተባለበት ጊዜ ያለመድረሶች ነገሮች አሉ። እነዚህ ነገሮች ለመቅረፍ እኛ phase by phase ነው የምንሰራው፣ መጀመሪያ እንደተናገርነው ማለት ነው። የመጀመሪያ phase ላይ ሽያጫችን almost ከ95% በላይ አጠናቀናል። አሁን የመጀመሪያ phase ለመዝጋት ሽያጭን በሽያጭም ሁሉም ነገር ለመዝጋት ለበዓል እነሱ ላይ 25% ቅናሽ አድርገናል። በካሬ almost ከ30 ሺህ እስከ 45 ሺህ ብር ቅናሽ አለው ማለት ነው። በጣም ትልቅ discount ነው። Almost የሚቀሩትን ቤቶች almost ወደ ይመስለኛል እስከ Maximum እስከ 15 ቤቶች ናቸው የሚቀሩት። ባለ ሁለት፣ ባለ አንድ በቁጥር እንኳ ብናስቀምጣቸው ወይ ሶስት፣ አራት እነዚህ አይነት ቤቶች ነው የሚቀሩት። So እነዚሁም ሽያጭ close ለማድረግ ወይም ደግሞ የመጀመሪያ phase ለመዝጋት ይህን ያክል ቅናሽ አድርገናል ማለት ነው። አሁን ያ በጣም ያ ማለት ከ3 ሚሊዮን እስከ 7 ሚሊዮን፣ 8 ሚሊዮን አካባቢ ነው እንደ ካሬው size ነው።
ትልቅ ቅናሽም ነው ደግሞ ያው ደንበኞችን መጠቀም ለቤት ገዢዎች ያው ባለህ experience የምትመክራቸው ምክር ካለ፣ አፓርትመንት ሊገዙ የተዘጋጁ ብዙ ሰዎች ይኖራሉ። እንግዲህ በዓሉንም ምክንያት አድርገው ወደ ሀገራችን የሚመጡ ብዙ ዲያስፖራዎች ቅድም እንዳልከው ይህን አጋጣሚ መጠቀም፣ ቤቶችን ማየት እንደዚህ አይነት ልምዶች አላቸው። ስለዚህ ይህን ሲያዩ ምንን ማስተዋል አለባቸው? ምን ትመክራቸዋለህ?
Well፣ እንግዲህ ምንድነው መሰለህ፣ አሁን እንደ ሰው ይለያያል። ቤት ሲገዙ፣ አፓርትመንት ሲመርጡ ከእውቀትም አንጻር ብዙ ነገሮች ማየት አለባቸው ብዬ አምናለሁ። በዋናነት እኛ ሀገር ላይ ብዙ የሚነሱ issue ዎች price ነው። አንድ ደንበኛ social media የሚሆን የትኛውን ቦታ ላይ መረጃ ስለ አፓርትመንት ሲሰማ መጀመሪያው price ነው የሚጠይቀው ማለት ነው። Of course ከአቅም አንጻር price ሊጠይቅ ይችላል። ግን ደግሞ የምታወጣው price real በዛ ልክ value ን ታገኘዋለህ ወይ የሚሉ ነገሮች አሉ። ብዙ ጊዜ consider ማናደርጋቸው በጣም ብዙ ነገሮች አሉ። ግን ደግሞ ማድረግ ያለብን ለምሳሌ አፓርትመንቱ እንዴት እየተሰራ ነው ማወቅ አለብህ ግዴታ። በ more ደግሞ detail ማወቅ ካለብህ ባለሙያ ይዘህ ብትመጣ፣ ለምሳሌ ከ engineering አንጻር፣ ከ light አንጻር፣ ከ privacy አንጻር፣ ከ quality አንጻር ብዙ ነገሮች ማየት ይኖርብሃል ማለት ነው። እነዚህ ነገሮችን detail ስታይ ደግሞ price matter ያደርጋል። ስለዚህ price ኡ በጣም ዝቅ ያለ ከሆነ በምን material እየተሰራ እንደሆነ ግዴታ ማወቅ አለብህ። ብዙ ጊዜ እኛ ሀገር ላይ ህንፃዎች ምናልባት ካያችሁ crack አይነት የሚያጋጥማቸው አሉ። Foundation ኑ በምን መልኩ ነው እየተሰራ ያለው? አሁን ላይ ብዙ ጊዜ እኛ ሀገር ላይ እንደምታየው earthquake ኦች አሉ እየተፈጠረ ነው ያለው እና ያን matter አድርጎ እየተሰራ ነው። ታች አሁን skeleton ኑ ብቻ አይተው ምን አይነት ብረት ይጠቀሙ፣ cement mixture ኡ ምን ያክል አይነት ምንድን ነው፣ ስኖርበት መጨረሻ አካባቢ ምን አይነት facility ይሰጠኛል። ምናልባት ስትኖር ከተገነባ በኋላ 10ኛ floor ገዝተህ መቼስ ዕቃ ይዘህ ስትገባ በሰው ማሸከም የለብህም። ሊፍቱ ያን access ሊሰጥ መኖር ይገባል። ከውሃ አንጻር ብዙ ጊዜ አሁን አዲስ አበባ ላይ እየተሰሩ ያሉት አፓርትመንቶች አብዛኞቹ ስለዚህ የውሃ access የላቸውም። የከርሰ ምድር ውሃ አለው ወይ? ከውሃና ፍሳሽ በተጨማሪ ማለት ነው። ሌላው slab ኡ ምን አይነት ነው? Ceiling height ኡ ምንድን ነው? ቤት ውስጥ ዲዛይኑ ራሱ ሲሰራ ምን አይነት ዲዛይን ነው ያለው? አሁን ላይ modern አፓርትመንቶች ደግሞ በተለይ privacy የጠበቁ ናቸው። እነዚህን ደግሞ ማሟላት አለባቸው አይደል? ስለዚህ አሁን ቤት ስትገዛ ቤት መሆኑ ብቻ አይደለም፣ ያን ቤት ስኖርበት ነገሮችን ቀለል ያደርግልኛል ወይ። ብዙ ጊዜ ሁሉም የሚታወቀው አዲስ አበባ ላይ luxury በሚባል ስታንዳርድ እና ያ luxury ስሙ እኔ እንደው false የሆነ information ነው እየተላለፈ ያለው ከተማችን ላይ ማለት ነው። እኔ more የማይበት angle አለ። እንደ አፓርትመንት ሲገነባ ስታንዳርዱ በጠበቀ መልኩ መገንባት አለበት የሚል አለኝ። አሁን more እንትንም ሙያዬም construction ነበረ መጀመሪያ graduate ያደረኩት፣ ሰርቼበታለሁ እዛ ላይ። ከዛ በኋላ marketing graduate አድርጌያለሁ። በ marketing እየሰራሁ እገኛለሁ አሁን ላይ ማለት ነው። ስለዚህ ከ engineering አንጻር ባለሙያ ይዘው ቢመጡ፣ ከዲዛይን አንጻር ደግሞ እነዛ የሚያውቁ ሰዎች ቢያማክሩ ተመራጭ ይሆናል ብዬ አስባለሁ። ብዙ ጊዜ የሚያጋጥሙኝ ደንበኞች ምንድነው price ነው የሚነግሩኝ ማለት ነው። እንዴ እናንተ በዚህ የምትሸጡት ሌላ ቦታ እኮ በዚህ እየተሸጠ ነው። ከዛ በኋላ detail ትነግራቸው ትችላለህ። ስታወራቸው ደግሞ ያው ብዙ ጊዜ የእኛ real estate market ምንድነው ይሄ ኢሜጁ ትንሽ የተበላሸ image ነው ያለው፣ negative ነገር ነው ብዙ ጊዜ የሚነገረው እና አንተ real ሆነህ ስትነግራቸው እነዛ client ኦች ያለማመን ነገር አለ። በአይናቸው እንዲያዩ የምንነግራቸው ነገሮች ደግሞ ባለሙያዎች ነው approve የሚያደርጉላቸው እነሱ። ሰው ያን ነገር እንዲያውቁት የምናወራቸው ነገሮች፣ የምንነግራቸው ነገሮች real መሆን አለመሆኑን እንዲያረጋግጡ ደንበኞች ባለሙያ ይዘው መጥተው check ቢያደርጉ ተመራጭ ይሆናል ብዬ አስባለሁ። አሁን ላይ ደግሞ ያው ሀገራችን ላይ የወጣ አዋጅ አለ። አዋጁ ምንድን ነው? አንድ አፓርትመንት ከሚችለው አቅም በላይ መገንባት አትችልም። Backset የሚባል አለ። ከጎን ምን ያክል መራቅ አለበት። ብዙ ጊዜ አሁን አፓርትመንት ሲገዙ የተመለከቱት ነገር ምንድን ነው? መጀመሪያ ላይ እዛ area ላይ ምንም አይነት ግንባታ የለም። ያ ግንባታ ደግሞ ሲገነባ መጀመሪያ ስታይ almost ብርሃን አለው፣ ምንም የሚከለክል ነገር የለም። እዛ አካባቢ ትገዛለህ እንደዚህ እንደዚህ ተብለህ ማለት ግን የዛሬ 3 ዓመት 4 ዓመት ምን ይሆናል እዛ ቦታ ላይ፣ የማን መሬት ነው እዚህ ያለው፣ ከጎኑ ያለ ምን አይነት ነው፣ በምን አይነት ርቀት ነው መገንባት ያለበት። የሆነ ሰዓት ላይ እዛ አካባቢ ገዝተህ ህንፃ በህንፃ ይሆናል ቤቱ፣ ምንም አይነት light የለውም፣ ጨለማ ነው የሚሆነው። ብትሸጠውም ታተርፍበትም፣ ብታከራየውም ተከራይ አታገኝም። ከዛ አንጻር እነዚህ ነገሮች ሰፋ አድርገን ማየት ያለብን። Price ኡን ብቻ አይተህ የምትገዛ ከሆነ ቤት challenge በጣም ከባድ ነው። በጣም እየተሰራ ያለው እኛ ሀገር ብዙ ነገሮች ስላሉ ማለት ነው። በወረደ material ይሰራል። አንዳንዴ ያስቅሃል እንዴት እንደሚሰራ ህንፃው ማለት construction ኑ ሲገነባ ያለውና real ነው ምናምን ትላለህ። እና አንዳንዴ የማያቸው ነገሮች አሉ። Slab ኡን እያየው ወይም ኮንክሪት ከተሞላ በኋላ አሸዋው ላይ ይታያል ማለት ነው። ያ ማለት mixture ኡ በደንብ ያልተደረገ ማለት ነው። Cement aggregate የሚባል ነገር አለ። እነሱም proportionally ህንፃውን ቦንድ ሆኖ እንዲይዘው እነዚህ ነገሮች በደንብ መሰራት አለበት። ስለዚህ ያን ያን ነገሮች ማየት አለባቸው። Location ማየት አለባቸው። Location ዛሬ የገዛው ቤት አሪፍ location ላይ ከሆነ የዛሬ ዓመት በእጥፍ የምታገኝበት ቦታ ይሆናል ማለት። ስለዚህ በደንብ check ማድረግ አለባቸው። Price ኡን ብቻ ማየት የለባቸውም ብዬ ነው የማምነው። እና price ደግሞ የምታወጣውን value የምታገኝበት amount፣ ለምሳሌ አንተ በ50 ሺህ ብር በካሬ ብትገዛ የ50 ሺውን value ልታገኘው ላታገኝ ይችላል። 100 ሺህ ሲባል የ100 ሺህ value ማግኘት አለብህ። 150 ሺህ ስትገዛም ደግሞ ከዛ በላይ value ን ማየት ይኖርብሃል ማለት። ስለዚህ የምታወጣው price አንተ የምትፈልገው value ነው የምታገኘው ማለት ነው። ስለዚህ price ኡን ማየት ሳይሆን ከዚህ በኋላ ከገዛው በኋላ 4 ዓመት 10 ዓመት ምን አይነት value ያለው፣ ማገኘው ጥቅም ምንድን ነው፣ ስኖርበት easy ነው ወይ፣ እውነት የሚነገረኝ ነገር እውነት ነው ወይ የሚለው ነገሮች በደንብ check ማድረግ አለባቸው ብዬ አምናለሁ።
ትክክል ነህ። ያነሳቸው ነጥቦች በጣም ጥሩ ነጥቦች ናቸው። ያው ደንበኞቼም በእርግጠኝነት ይህን ፕሮግራም የሚከታተሉም ሰዎች እንደሚማሩበት sure። ያው አሁን ያነሳኸው ለምሳሌ ከዋጋ ጋር የተገናኘ ሰው በጣም ብዙ ሰው focus የሚያደርገው price እና price የሚለውን ነገር ብቻ ነው። ግን ዋጋ ያን ነገር ይገልጸዋል ወይ፣ የተባለውን ነገር የቀረበልን ነገር ይገልጸዋል? ለምን ሰው ከኮንዶሚኒየም አፓርትመንት የሚመርጥበት ዋነኛ ምክንያት quality ን የተሻለ ነገርን ፈልጎ ነው። ያን የተሻለውን ነገር ደግሞ የማያገኘው ከሆነ ምንም 10 ሺህም ተብለህ እኮ 10 ሺህ ብር የ10 ሺህ ብር ዋጋ ካላወጣ የዛ ነገር ያም ኪሳራ ነው። 10 ሺህ ብርም ተራ የምትለው ነገር አይደለም። ሰው መሆን አለበት፣ የሚጠራውን ቁጥር መምሰል አለበት የሚለው ነገር ትክክለኛ ነጥብ።
ጊዜ ምንድነው የሚባለው? Cheap is expensive። በርካሽ ገዝተው ምናልባት የዛን time አንተ ላታውቅ ትችላለህ። በርካሽ ገዝተው የሆነ ሰዓት ላይ እንደ ቅድም ያወራኋቸው issue ዎች አሉ። ከዛ አንጻር 50 ሺህ ምናልባት በርካሽ ገዛው ከዛ በታች ሊወርድ ይችላል ማለት ነው። እነዚህ ነገሮችን በደንብ ማየት ይኖርባቸው። አሁን በጣም competition ኑ በዝተዋል። ወደ ተሻለ ነገርም እየሄድን ነው ያለ ነው እና እነዚህ ነገሮች በደንብ ማየት ይኖርባቸዋል።
ትክክል። እናመሰግናለን ለምክሮችህ። እንግዲህ ያው በዓልም ስለሆነ አንድ ደግሞ ከበዓል ውጭም ቢሆን እስኪ አንድ ገጠመኝ ደግሞ ጣል ብታረግ።
ዛሬ ደግሞ ገጠመኝ አበዛብኝ። እኔ ብዙ ጊዜ ያው ገጠመኞችን ብዙም እንትን አላለም፣ ግን ያው የተለያየ አይነት customer ኦች አሉ። እንደምታየው ሀገራችን የቤት እጥረት አለ። ሁሉም ሰው ቤት መግዛት ይፈልጋል፣ ፍላጎት አለው። ያው ከአቅም አንጻር ነው ቤት የሚገዛው። ያው ብዙ ሰው አቅም የለውም እኛ ሀገር ላይ። እና አንድ የማስታውሰው አንድ ደንበኛ ነበሩ። ያው ከ social media አይተው ነው የደወሉት። ቤት መግዛት interest እንዳላቸው፣ በጣም interest አላቸው፣ የሚገርመው ማለት ነው። እና መጥተው መጀመሪያ በስልክ አወራን፣ ስለ product ነገርኳቸው። ቢሮአችን መጥተው ስለ price ኡ ሁሉም ገልጬላቸዋለሁ። Site ም ሄደን አይተናል። መጨረሻ አካባቢ ለመወሰን ማለት በቃ እነዚህ ነገሮች ናቸው ያሉት፣ ይህን ቤት ለያዝሎት ብር አስገቡ ምናምን ስላቸው almost የመጀመሪያው amount I think 1.7 አካባቢ ነበር ቅድመ ክፍያው። እና እንዴ እኔ እንደዛ አይደለም ያሰብኩት፣ እኔ account ኤ ላይ ያለው 70,000 ብር ነው ማለት።
መጀመሪያ ዋጋውን ነግረሃቸዋል?
ነግሬያቸዋለሁ ሁሉ ነገር። በቃ ማለት ደነገጥኩኝ። ማለት እንዴት እንደሆነ አልገባኝም። ምንድን ነው ምናምን ስላቸው በቃ ጡረተኛ ነኝ፣ 70,000 ብር ነው ያለኝ account ኤ ላይ፣ እሱን ከፍያችሁ በየወሩ የተወሰነ amount ልክፈላችሁ። በጣም ደክመን በጣም ለፍተን መጀመሪያ ማውራት ነበረባቸው ብዬ አምናለሁ።
ትክክል።
ያው እኔም አልፈረድኩባቸውም። ያው ካላቸው ፍላጎት እንትን ናቸው፣ ጡረተኛ ናቸው ምናምን ያሳዝናል። ግን ያው አንዳንዴ ደግሞ ያናዳል ደግሞ ይሄን አልረሳውም።
እንግዲህ የመጨረሻው ጥያቄ የሚሆነው እስኪ የእኛ ድርጅት አሚባራ ፕሮፐርቲስ market ኡ ላይ ካሉ ሌሎች አማራጮች በምን ይለያል? ምን የተለየ ነገር አቅርበን ነው ኑ እያለን ያለ ነው? እስቲ እሱ እንደው በወፍ በረር ብትቃኝልኝ።
ያው አሚባራ ፕሮፐርቲስ ጥሩ ነገሮች አሉ። ያው እንደነገርኩ ብዙ ጊዜ ቆይቻለሁ ብዬ አስባለሁ። ያው ካየኋቸው ነገሮች አንጻር፣ ቅድም ካወራናቸው ነገሮች አንጻር፣ ቅድም ያወራኋቸው ነገሮች አሉ። Site ም ሄጄ ለመጎብኘትም ብዙ ጊዜ ሄጄ አይቼዋለሁ እንዴት እንደሚሰራ። ቅድም ያው foundation ኑ ምንድን ነው የሚመስለው፣ slab ኡ በምን አይነት ብረት በምን አይነት mixture እየተጠቀሙ ነው የሚለው ነገሮች አይቻለሁ። ከ safety አንጻር ያነሳናቸው ነገሮች ለምሳሌ ወደ basement ስገባ one way ነው። ብዙ አፓርትመንቶች ሳይ ይሄ ወደ basement የምትገባበት ramp ኡ በጣም high incline ነው፣ በጣም በጣም ዳገት ነው እና ያን ነገሮች smooth የሆነ flat የሆነ በሚመስል መልኩ ነው የተሰራው። በጣም nice ነው። መግቢያና መውጫውም የተለየ ነው። ሌላው ብዙ ቦታ የማነሳው ነገር parking ስገባ almost 4 ሜትር gap ይኖረዋል ከ column to column ማለት ነው እና በጣም በቃ መኪና ለማዞር ለማስገባት በጣም አስጨናቂ የሆኑ ቦታዎች አሉ። አፓርትመንቶች እየተሰሩ ነው ያሉት ከተማችን ውስጥ። አሚባራ ደግሞ ያን solve አድርጎታል። ከአንድ 8 ሜትር ከ50 wide ነው፣ freely move ማለት ይችላል። ሌላው ይሄ ከ safety አንጻር ነገሮችን ቀለል ከማድረግ አንጻር ቅድም ያልኩህ luxury የሚባለው ቃሉ ሌላ ነገር የተጠቀምነው ነው እንጂ ማሟላት ያለበት ነገር አለ። ለምሳሌ ceiling height ኡ ከፍ ያለ በጣም ከፍ ያለ ነው። 3 ሜትር ከሰባ ማለት ምናልባት five star hotel standard የሚሰራ ያን በጣም ለ ventilation በጣም high ነው። ደስ ይላል። ለ ventilation basement ውስጥ ጭንቅ ያለ ስሜት አይሰማህም ማለት ነው። ያን ነገር ደግሞ አንዱ quality ያ ምንድነው almost basement ውስጥ ትልቅ አሁን ቤት ልቀይርም ትልቅ ዕቃ ብታስገባ ሊፍቱ stretcher ወይም ትልቅ አልጋ ሶፋ መያዝ ስለሚችል እስከ ሊፍቱ ድረስ መሄድ ይችላል። ያ መኪና ጭኖ ትልቅ ጭነት ቢሆን ማለት ነው። አምቡላንስ መግባት ይችላል። እዛ ጋር ምናልባት ሰው ቢታመምም stretcher የሚያዝ ሊፍት ስለሆነ አምቡላንስ እስከ basement ድረስ access ማድረግ ይችላል። ያ በጣም life ን ቀለል የሚያደርግ ነው። ዕቃ ጭነህ ሰው ተሸክሞ እንዲያወጣል አይደለም። እስከ ሊፍቱ ድረስ ስለሚገባ ዕቃ ጭኖ መኪና ሰው በራስህ ማንቀሳቀስ ይችላል። Life ን እሱም አንድ ቀለል ያደርጋል ማለት ነው። ከዛ አንጻር እነዚህ ነገሮች በጣም ቆንጆ ናቸው። የቤቶቹም ceiling በጣም ከፍ ያለ ነው። ከ block to block ያለው space almost 21 ሜትር minimum ማለት ነው። ቤቶቹ ጥሩ ventilation ይኖራቸዋል።
ቅድም ምናልባት ምን ማየት አለባቸው የሚለዎች ነገር ጠቀስ አድርገሃት ስላለፍክ እኒህ block to block ያሉ ነገሮችንም እንደው
ብዙ ጊዜ ያው 6 ሜትር 4 ሜትር ነው የሚያደርጉት ብዙ ቦታ ያየሁት ማለት ነው። እዚህ ጋር 21 ሜትር almost አንዳንድ developer ኦች ያው ሌላ አፓርትመንት ይገነቡበታል። Almost 805 ካሬ ነው block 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 ያለው space ማለት ሰፋፊ ናቸው። ለ ventilation privacy የጠበቁ እንዲሆኑ እነዚህ ነገሮች በጣም የተሰሩ ናቸው። Slab ኡም አይቼዋለሁ። ብዙ ጊዜ slab የሚሰራው እኛ ሀገር ላይ ripped slab ይባላል። Ripped slab ማለት ያው ብሎኬት ተደርድሮ void space ይኖረዋል። እሱ ብዙ ጊዜ ለ leakage የሚያጋለጥ waterproofing በደንብ ካልተሰራ የሆነ ነገር እንኳ ቢበሳው በደንብ leakage ያመጣል ማለት ነው። እነዚህ አሁን እኛ ሀገር ላይ ለ leakage የተጋለጡ አፓርትመንቶች አሉ ከዚህ አንጻር ነው። ስለዚህ slab ኡ እየሰሩት ያሉት እነዚህ አሁን አሚባራ ፕሮፐርቲ እየሰራለ በጣም ስታንዳርድ በጠበቀ almost 27 ሴንቲሜትር thickness በጣም high rise building ነው የሚሰራው ይሄን ማለት ነው። ስለዚህ ያን ነገሮች ይኖራሉ ማለት ነው። ሌላ ቦታ ከ17 እስከ 21 20 አካባቢ ነው የሚሰራው። ይሄ 27 ሴንቲሜትር የተጠቀሙት ብረት ራሱ አንዳንድ ቦታ ላይ ለ column ራሱ column የሚጠቀሙት ብረት የተጠቀሙት high strength ይኖረዋል ማለት ነው። ቤት ውስጥ column አይኖርም። እነዚህ ነገሮች just ምንድነው life ን ቀለል የሚያደርጉ ነገሮች ናቸው። ድምፅ እንኳ ወደ አንተ እንዳይሰማ ሁለት አፓርትመንቶች separate የሚያደርገው ግድግዳ double wall ነው ማለት ነው። ያ ማለት እዚህ ቤትና ከጎን ያለ ቤት ምንም አይነት ድምፅ አይኖርም። ለምሳሌ እንኳ just ለማስተካከል ቢፈልጉ የሆነ ነገር ቢመቱ በመዶሻ ብትመታ ወይም ደግሞ ስታስተካክል ምንም አይነት ድምፅ አትሰማም ማለት ነው።
ልክ ያው ቪላዎች ጎረቤት አንድ ባለግቢ ቪላ እና ሌላ ባለግቢ ቪላ ልክ እንደዛ አይነት ሁለቱም የራሳቸው ግድግዳ ይኖራቸዋል። እንደዛ አይነት ነገር ይኖራል። ትክክል ነው።
ከዛ አንጻር በጣም የተሻለ ነገር አለ አይቼበታለሁም። Just client ኦቻችንም በአካል መጥተው እነዚህ ነገሮች አሁን ያወራኋቸው ነገሮች በደንብ ማየት ይችላሉ ማለት ነው።
ባለሙያ ይዘው ቢሆን ምን አይነት ነገር እንዳለ ቅድም ስላነሳን ይቅርታ አቋረጥኩ። ባለሙያ ይዘው ምን አይነት ነገር አለ ያወራናቸው ነገሮች አሉ ወይ? ለምን እንዳልከው ነው ቅድም አንዳንዴ ዋጋ ብቻ ሳይሆን ከ quality አንጻር በጣም ብዙ detail ነገሮች አሉ።
ያልካቸውን ነገሮች ማየትም ጭምር ይቻላል።
Yeah፣ ሌላው compound፣ እንደዚህ አይነት compound ስትኖር ያው ሰፋፊ space ስላለው ቅድም እንደነገርኩህ amenity ዎቹ መዋኛ ገንዳ፣ tennis court፣ basketball court፣ gymnasium፣ ትልቅ አዳራሾች መኖር አለባቸው ግዴታም ስለሆነ፣ ምክንያቱም የሰው የሚያጋጥሙ ብዙ ነገር አለ። ከቤት ላይወጣ ይችላል። ወደ ሩቅ ቦታ ሄዶ እንደዚህ ለመዝናናት፣ ጂም ለመስራት እነዚህ amenity ዎች መኖር አለባቸው አለው። እኛ ጋር ደግሞ ይሄን ግዴታና የግዴታ አድርገናል። ብዙ ጊዜ real estate ላይ እንደዚህ ነገሮች አሉ፣ ይሄ ያለ ይሄ ያለ መጨረሻ አካባቢ ተገንብቶ ሲያልቅ አያገኙም። ያ ደግሞ እኛ trust ሆነን ግዴታ መገንባት አለበት ብለን እየሰራን እንገኛለን ማለት ነው። የልጆች futsal ም አለው ውስጥ ላይ ልጆች መጫወቻ፣ እነዚህ ነገሮች ግዴታ በቃ ሰው ነዋሪው ልጆቻቸውን ወደ ርቀት ሳይሄዱ እዛው ሙሉ service ማግኘት የሚችሉበት compound ነው እየተሰራ ያለው አሚባራ ማለት ነው። ሌላው አሁን ከነገርኳቸው ቅድም ካወራናቸው ችግሮችን solve ለማድረግ፣ ያወራናቸው ችግሮችን ለመቅረፍ ከውጭ ስመጥር company ዎች እየሰራ ይገኛል። አብዛኞቹ ዩናይትድ አረብ ኤሚሬት ናቸው። Construction የሚሰራው የቻይና company ነው። ዲዛይኑን በ management ደረጃም የዩናይትድ አረብ ኤሚሬት ናቸው እየሰሩት የሚገኙት ማለት ነው።
መልካም። እሺ፣ እንግዲህ ያው በዓልም ስለሆነ የመጨረሻ መልእክት ካለ፣ የምታስተላልፈው ነገር ካለ እንድታስተላልፍ እድሉ ልስጥህ።
እሺ፣ አመሰግናለሁ። ያው ሁላችሁም እንኳን አደረሳችሁ። መልካም በዓል ነው የሚባለው። ያው መልካም በዓል ብያለሁ። ሌላው እኛን ማግኘት ትችላላችሁ። ያው ስልክ ያስቀምጥላችኋል ብዬ አስባለሁ ከስር። ቅድም ያወራናቸው ነገሮች ስትገዙ አፓርትመንት ከግንዛቤ ማስገባት በጣም ጥሩ ነው። Price ያው ሁሌም እናወራለን። Price እኛ ሀገር ላይ በጣም የሚሸውድ ነገር ነው price ማለት ነው። ምክንያቱም አንዳንዴ half አድርገው የሚሸጡ አሉ። አንዳንድ ቦታ አይታችሁ በጣም ትልቅ ብር ነው፣ ሌላ ቦታ ስትሄዱ ደግሞ በጣም half የሆነ amount ታገኙ ይችላላችሁ። እና ምናልባት ብሎኩ ተገንብቶ skeleton ኑ አልቆ ሊሆን ይችላል፣ ግን መነሻው እንዴት እንደተሰራ እነዚህ ነገሮች ያው ስለማታውቋቸው እንደዚህ አይነት ነገሮች ላይ መሸወድ የለባችሁ። ቅድም ያወራናቸው ከ backside ከጎኑ ካሉት ነገሮች አንጻር በደንብ ማየት፣ መጠየቅ፣ site plan ወይም ደግሞ መዘጋጃ ነው የሚባለው። የከተማችን master plan አይታችሁ በደንብ ማየት ይኖርባችሁ። ምክንያቱም ያው lifetime investment ስለሆነ ማለት ነው። ብዙ ጊዜ ቤት ለልጅ የሚወርስ እንደዚህ ቅርስ ስለሆነ በደንብ ታስቦበት የሚገዛም ንብረት ስለሆነ lifetime የሰራውን ብር እዛ ላይ invest ስለምታደርግ እነዚህ ነገሮች matter ያደርጋሉ ብዬ አስባለሁ። ለደንበኞችም እነዚህ ነገሮችን በደንብ እንግዲህ ለሁላችሁም መልካም ዓመት በዓል ይሁንላችሁ እላለሁ። አመሰግናለሁ።
አመሰግናለሁ። እሺ።